እጅግ በጣም ነው የሚወዳት። ታዲያ ፍቅሩን የሚገልጽላት ደሙን አፍሶ፣ አጥንቱን ከስክሶ፣ ነፍሱን ሰውቶ ነው ዳር ድንበሯን የሚያስከብርላት የመከላከያ ሰራዊት። ታዲያ እኛም የመከላከያ ሰራዊት ቀንን ምክንያት በማድረግ በመከላከያ ጠቅላይ መምሪያ ተገኝተናል። አብራችሁን ቆዩ።
ወገን አለኝታ የአገር ባላደራ፣ በኢትዮጵያዊነቴ ሁሌም የምኮራ፣ ወታደር ነኝ ወታደር፣ ዘቤ ቆምኩኝ ለሀገር፣ ወታደር ነኝ አርበኛ መቼም የማልተኛ።
እንኳን ደህና መጣሽ።
ይቻላል። ሰላም ማለት ሰላም፣ እንኳን ደህና ቆያችሁን።
ይቻላል። እንኳን ደህና መጣሽ። እሺ፣ ይሄ በዛሬው ዕለት በዚህ መድረክ ላይ በዚህ ቦታ ላይ ያዘጋጀ ነው የኢፌዴሪ መከላከያ ሰራዊት ቀንን ምክንያት በማድረግ የተዘጋጀ የፎቶ አውደ ርዕይ ነው። ይህ የፎቶ አውደ ርዕይ ሁለት ታሪካዊ ክስተቶችን ለማመላከት ነው። አንደኛው የኢፌዴሪ መከላከያ ሰራዊት የሰራዊቱ ታሪካዊ አመሰራረትን በተመለከተ የሚኒስቴር መስሪያ ቤቱ ታሪካዊ መነሻ አጀማመርንና ከዛም ደግሞ የጠቅላይ ኤታማዦር ሹሞችን አጠቃላይ አደረጃጀት መዋቅሩን ተከትሎ የመጣው የአሰያየም አጀማመር ታሪኮቹን በዋናነት ሁለቱም ክፍሎች የሚያመላክት ፎቶ አውደ ርዕይ ነው።
እንደወጣሁ የሕዝብ አጋር ሆኜ ለሰላም እቆማለሁ ለፍትህ ወግኜ፣ ዓላማዬን የተረዳው።
ይህ መነሻ የሚያደርገው በ1900 ዓመተ ምህረት በዳግማዊ አፄ ምኒልክ ዘመነ መንግስት የመጀመሪያዎቹ 12 ሚኒስትሮች ሲሰየሙ ከተሰየሙት የመጀመሪያዎቹ አንዱ የሆነው የጦር ሚኒስትር ሲሆን ይህንንም ቀን መነሻ ምክንያት በማድረግ የሰራዊት ቀን በዘንድሮ ዓመት በ2015 ይከበራል። ያንን መነሻ ታሪክ በመያዝ ነው። ስለዚህ በዚህ መነሻነት የተዘጋጀው አውደ ርዕይ ሁለት ክፍል አለው። አንደኛው ላለፉት 115 ዓመታት የመከላከያ ሚኒስትሮች የነበሩትን ከመቼ ጀምሮ ማን ከምን ጊዜ ጀምሮ ለምን ያክል ጊዜ መራ የሚለውን ጊዜያቸውና እነማን መሩ የሚለውን የሚያሳይ part ሲሆን፣ ሁለተኛው ደግሞ ከዛ ቀጥሎ የሚመጣው በተቋም ውስጥ በየጊዜው በሚኒስቴር መስሪያ ቤቱ ከተመሰረተ ጀምሮ ሪፎርም እየተደረገ መጥቶ የጠቅላይ ኤታማዦር ሹምነት መዋቅሩ የጀመረበትን ዘመን የሚያመላክትና ከዛን ጊዜ ጀምሮ ላለፉት 67 ዓመታት በአጠቃላይ ስንት ጠቅላይ ኤታማዦር ሹሞች ይህንን ተቋም መሩ የሚለውን የመሪዎቹን የመሩበት ዘመንና እነማን ከየት መቼ እስከ መቼ መሩ የሚለውን የሚያሳይ የፎቶ አውደ ርዕይ ነው።
በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ ንቁ ነኝ ጠንቃቃ፣ ንቁ ነኝ ጠንቃቃ።
ደስ ይላል። በየዘመኑ የነበረውን በመከላከያ ሚኒስቴር ዘርፍ እነማን አገለገሉ፣ ምን ነበር ታሪካቸው የሚለውን የምናይበትን እድል የፈጠረ ነው አውደ ርዕዩ። እንዴት ነበረ? ከጥቅምት 14 ጀምሮ እስከ 18 ነው የቆየውና እንዴት ነበረ ሰው መጥቶ ሲመለከት የነበረው ስሜት ምን ይመስል ነበር?
የሰው ስሜቱ እጅግ በጣም ደስ የሚል ነው። ማለት ከጠበቅነው በላይ ነው። በስራው ላይ የራሱ የሆነ የሚያደክሙ ስራዎች ቢኖሩም ግን ከጎብኚው ከአውደ ርዕዩን ከተመለከተው ማህበረሰብ ያገኘነው ግብረ መልስ ግን ያንን የሚያስረሳና የሚያስደስት ለቀጣዩ የተሻለ ነገር ሰርተን እንድናቀርብ ያለው ነገር ሀሳቦችንም ተጨማሪ ግብአቶችንም ያገኘንበት በመሆኑ እጅግ በጣም ደስ ይል ነበረ እና ሰው አንዳንዱ ስሜታዊ ሆኖ በቃ ሁኔታውን ለመግለጽ የሚሞክርበት ሂደት እጅግ በጣም ደስ ይል ነበረ እና ከሞላ ጎደል የተሳካ ነው ማለት እንችላለን።
በዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ፣ የወገን አለኝታ የአገር ባላደራ።
ስለ ወታደሩ ታሪክ አናቅም። ስለ ወታደሩ ውሎ አዳር አናቅም። His contribution የ family member ካልሆን በስተቀር አንረዳም። እና I wish በጣም ስፈልግ የነበረው ወደፊት የሚቋቋሙ ሙዚየም ትልቁ ትልቁ ስራ ሊሰራ የሚገባው በ young generation ላይ ስለ ዩኒፎርሙ ለብሶ፣ ስለ መዝሙሮቹ፣ ስለ ሰልፉ አላለም ይሄ እኔ ቅርስ ላይ የሚሰሩ ሰዎች እና ዳር ድንበር ላይ የሚሰሩ፣ ዳር ድንበር የሚጠብቁ ሰዎች it is a privilege እላለሁኝ። እዚህ ሙያ ላይ ማገልገል መታደል ነው እላለሁኝ።
እና ህግን፣ ህግንና ህግን በሙያ በአካል ብቃት በእውቀት ሰልጥኜ የነጠርኩ ወታደር ነኝ።
መከላከያ ሰራዊት ቀን መከበሩ እንደ አንድ የመከላከያ ሰራዊት አባል፣ እንደ አንድ ወታደር፣ እንደ አንድ ለሀገሩ ነፍሱን እንደሰጠ ወታደር እንዴት ነበር? ለአንተ ምን አይነት ስሜት ነበረው?
ያው አንዳንዴ በውስጥ ሆነሽ ነገሮች ከአንቺ በላይ ደግሞ አንቺ feel ከምታደርጊው ወይ ከምሰማሽ በላይ ደግሞ society የተለየ አይነት አክብሮትና ላለው ታሪኩ ለማወቅ የተቋሙን የሰራዊቱን ሚና ለመረዳት የሚያደርገውን ጉጉቱን ስታይ እጅግ በጣም ደስ ይላል። ከዛ አንጻር ስታይ እጅግ በቃ ደስ የሚያሰኝ ነው። ይበልጥ ለመስራትና የአቅማችን ጥረት እንድናደርግ የሚያደርግ ነው።
በዓሎች በተለያየ ምክንያት ሊከበሩ ይችላሉ። አንዳንድ ሀገሮች የነፃነታቸውን ቀን ምክንያት በማድረግ ሊሆን ይችላል የ military የ army day ን የሚያከብሩት። የሆነ ድል የተጎናጸፉበት ሊሆን ይችላል። እሱን እንደ army day ሊጠቀሙበት ይችላሉ። የእኛ ደግሞ የ military ታሪካችን የ20 የምናምን ወይ የ30 ዓመት ታሪክ አይደለም። እኛ እንደ መንግስት እንኳ መንግስት ሁነን ቁመን በአዋጅ የተቋቋመ ተቋም የ115 ዓመት እድሜ ነው ያለው። አጼ ምኒልክ በ1900 ጥቅምት 15 የጦር ሚኒስተር አቋቁመዋል። የዛ የጦር ሚኒስተር ፊታውራሪ ሀብተ ጊዮርጊስ ዲነግዲ ናቸው። ስለዚህ ያ ተቋም እንደ ተቋም ተቋም ሆኖ የወጣበትን የተፈጠረበትን ቀን ነው ግዴታ መከበር ያለበት የሚል በአመራሩም ጥናቱን ባጠኑ ምሁራኑን አጥንተን ይህ ቀን ግዴታ ጥቅምት 15 እንዲከበር ነው የተደረገው።
ሌላው ሀገር ብሔራዊ ውትድርና mandatory ነው እና ልጆች ለመድረስ የሚጓጉት ጉጉት እነግርሻለሁ። ለምን ብትይ ጦርነት የለም እነሱ ጋር፣ symbolic ነው። ዩኒፎርም ለብሶ ከ girl ኡ ጋር አላለም ከቤተሰቡ ጋር መነሳት ምና በቃ ልነግርሽ አልችልም። ያንን ዘመን እዚህ እመኛለሁ እና ይሄ የሰራዊት ቀን አንዱ public ሰራዊቱን የሚያውቅበት፣ ሰራዊቱ ማንነቱን የሚገልጽበት፣ ከሁሉ በላይ ደግሞ public ደጀንነቱን የሚያረጋግጥበት የሚያቀራርብ platform ነው ብዬ ነው የማስበው።
በዓላማ የጸናው በጀግንነት ቆሜ ድንበሬ ማስከበር ባጥንትና ደሜ።
ያ ለሰራዊቱ አንድም ለጀግንነቱ ለወኔው የሞራል ስንቅ ይሆናል። ከዛም ባለፈ ደግሞ ሰራዊቱ ነገም ማህበረሰቡ ከሰራዊቱ ጋር ማህበረሰቡ ወደ ሰራዊቱ ቀርቦ ሰራዊቱ ምን ይመስላል፣ የሰራዊት ተቋም ምንድን ነው የሚለውን እንዲረዳ ለማድረግ እድል የሚከፍት ነው የሚሆነው። ከዚህም አንጻር እንደዚህ አይነት ኤግዚቢሽኖችና የተቋሙ ውስጣዊ ማንነት ለማህበረሰቡ ማወቅ በሚገባው ደረጃ ማሳወቅ ማለት ማህበረሰቡ ተቋሙን የኔ ነው፣ ሰራዊቱ የኔ ነው ብሎ የባለቤትነት ስሜት የኔነት መንፈስ እንዲያድርበት የሚያደርግ ነው የሚሆነው ማለት ነው።
እኔ የተማርኩበት ሀገር የፕሬዝደንት ቀን የሚባል አለ። የሚገርምሽ የፕሬዝደንት ቀን የሚባል አለ። ተሰልፈን እድሉ ከደረሰን ሂደን ፕሬዝደንቱ office አቅፈን፣ እሳቸውን አቅፈን ምንድን ነው ዛሬ የምትፈርሙት ብለን እንጠይቃለን። I wish እኛም ሀገር ከትምህርት ቤት የወጡ young childrens ሌሎችም interest ያላቸው ሰው ክቡር ሚኒስትሩን አላለም ገብተው ምንድን ነው የምታደርጉት ዛሬ፣ ምንድን ነው እየሰራችሁት ያሉት ቢሉ ቅርርቡ በጣም በጣም ያማረ ይሆናል።
የጥንካሬያችን ምንጭ ህዝባችን ነው ይላል አይደለ? የእኛ ጥንካሬ ምንጭ ህዝብ ነው። ያለ ህዝብ የሚሆን ነገር የለም። ህዝቡ እያሳየን ያለውን ፍቅር የሚገልጽበት ጊዜ ነው። አንደኛ ይሄ ለእኛ ትልቅ የመንፈስ እርካታ ነው፣ እንደ ህዝብ ማለት ነው። ህዝብ ለእኛ የሚከፍለው ዋጋ፣ ለእኛ የሚያሳየው ፍቅር፣ ለእኛ የሚሰጠው ነገር ሁሉ የምናይበት ነው። አንድ ሁለተኛ ነገር ደግሞ በግንባር ያለው ሰው ህዝብ እያደረገለት ያለውን ነገር ራሱን በጥንካሬ መዋጋት ካለበት እንዲዋጋ፣ እንዲሰለጥን ከሆነ እንዲሰለጥን፣ ሀገሩ መጠበቅ እንዳለበት እንዲጠብቅ፣ ህዝብ ለሰራዊቱ የሚሰጠው ነገር ሁሉ ምን ያክል ዋጋ ሊሰጠው እንደሚችል ለማነሳሳት ጭምር የምንጠቀምበት ይሆናል ብለን ነው የምናስበው።
ግዳጄ ነውና። በዘር በሃይማኖት በባህል በቋንቋ፣ በባህል በቋንቋ ሁሉን እኩል የማይ
የጦር ሙዚየሞች በዓለም ላይ በተለይ ከአንደኛው የዓለም ጦርነት በኋላ flourish አድርገዋል። በየሀገሩ የጦር ሙዚየም የሌለ የለም። መጀመሪያ ሲነሱ national pride ን መፍጠር፣ በጦርነቱ አሸንፈው እንደሆነ ያለ ያ hangover መናገር ምናምን፣ በዚህ ሚግ እንዲህ አድርጌ ይሄንን ደብድቤ ይሄንን አድርጌ የሚል ነበር። Peace movement እንትን ሲሉ እንዴ ምንድን ነው የምታቅራሩት? ሰው በመግደላችሁ ታወራላችሁ ወይ? ከእንግዲህ በኋላ እንዲህ አይነት narration አንቀበልም የሚል ትውልድ መጣ። ስለዚህ ሙዚየሞች ሰላም ሰባኪ መሆን አለባቸው። የሰላም platform ማምጫ መሆን አለባቸው። Military as a profession ን promote አድርገው ግን ጦርነትን ማስቀረት፣ ሰላምን መስበክ የሚያስችል platform እንዲኖር ነው ማድረግ ብለን ስላሰብን ይችን የመጀመሪያዋ ኤግዚቢሽናችንን አድርገን ወደፊት ሙዚየም ስናገኝ፣ ህንፃ ማለት ነው፣ ራሱን የቻለ ህንፃ ካገኘን የተሻለ የተሻለ ነገር እንሰራለን ብዬ አስባለሁ።
የቁርጥ ቀን በመሆኔ ቃል ኪዳኔን አከብራለሁ፣ በጀግንነት እቆማለሁ። መለዮ ለባሽ ነኝ ያነገብኩኝ አርማ።
የመከላከያ ሰራዊት ቀን ጥቅምት 15 በተለያዩ የአከባበር ስርዓቶች ተከበሩ። እኛም መለስ ብለን በዕለቱ የተነሱ ጉዳዮች በምን አይነት መልኩ ከጥቅምት 14 እስከ 18 ድረስ ተከበረ የሚለውን ልናስቃኛችሁ ሞከርን። ይህ ፕሮግራም እንግዲህ የተለያዩ ክንውኖችም የተካተቱበት ነበር። እኛም ክብር ለመላው የሀገርን ክብር ላስጠበቁ፣ ዳር ድንበሯን ላስከበሩ ሁሉ ይሁንልን እንላለን። አበቃው።
ኢትዮጵያ እንድትቀጥል በብሩህ ጎዳና፣ በብሩህ ጎዳና፣ ሕገ መንግስታዊ ግዳጄ ነውና፣ ግዳጄ ነውና።